ሰላም፣ እንዴት ናችሁ የዚህ ዩቲዩብ ተከታታዮች? ከረጅም ጊዜ ቆይታ በኋላ ተመልሰን መጥተናል። ዛሬ አዳዲስ ቪዲዮዎች ላይ አብረን react እናደርጋለን። ለዚህ ቻናል አዲስ ከሆናችሁ like፣ subscribe እና share በማድረግ አብረን እንደግ እላለሁ። ወደ ቪዲዮዎቹ እንሄድ። ወደ ቪዲዮዎቹ እንሄድ።
ያን ሰውዬ ስለፈጠረ ቀይርልን። ምን ሆነ ነው?
ወይኔ ቅሌት፣ ወይኔ ቅሌት! ሲኒማ ውስጥ እኮ ነው ያለው። ኧረ በፈጠረ አታዋርደኝ።
ዝም በል በእናትህ። እንዴ ቢያንስ 7 ሰዓት ዜና አይተን መልሰን እንቀይረዋለን።
ሲኒማ እኮ የምመጣው እኮ ያልወጣ ፊልም ለማየት እኮ ነው። እንዴ ምን ወይስ ተመስገን በየነ ናፍቆ ነው እንደዚህ?
በእናትህ እኔ አንተ mood ሳይገባኝ ቀረ እንዴ። የሰው ቤት የሰው ነው ብለህ ነው አሸ የሚያዘ እኔ እንዳይነጣጣ የለብኝም። እሺ።
አንተን ቲያትር ይዤ ብገባ እኮ በቃ ተዋናዮቹን እኮ ዝም ብለህ ዜና አንብቡልኝ ልትላቸው ነው ማለት እኮ ነው። ኧረ ዝም በል በቃ ዝም በል።
ወንድሜ፣ ዝም ብለህ remote ውስጥ በእናትህ።
ወይኔ ቅሌት፣ ወይኔ ቅሌት! ጭራሽ remote ጠየቀው።
ወይ እሱ ይገርማል እንዴ
ኧረ remote ኡን ስጠኝ።
ባዳ ናቸው ብላችሁ ነው እንደነሱ ፈንዲሻ ሊያዘገናችሁ።
አለማወቅ Pro Max ይላል። ኧረ popcorn ገዝተው ነው ራሳቸው።
ዘረኞች ይህ።
የምር ይመቸኛል ይሄ ልጅ።
አጥቢ እንስሳት እኛ ሀገር እነዚህ እንስሳት አሉ፣ promotion የሚጠቀሙት ማለት ነው።
እንስሳት፣ አጥቢ እንስሳት እኔ አላልኩም፣ ያሉትን ነው። ይሄ ውጭ ነው።
Okay ተማሪዎች፣ በአይናችን እያየን መንካት የማንችላቸውን ነገሮች አንዱን ጥቀሱልኝ። የአንቺን ቂጥ። ሂሩጣ።
አደገኛ ተማሪ ነው።
መጋኛ ይንካና።
እኔን ምን ታየኛለህ? ዝፈን።
መልከ መልካም ናት የልቤ ሙዳይ፣ የኔ ጸባይ ሰናይ፣ የኔ ቆንጆ ከሁሉ በላይ፣ ውብ አይናማ ምግባር ዘናች፣ በልቤ ላይ አንዴ ነግሰሻል፣ የደም ስሬን ተቆጣጥረሻል።
ግጥም ነው የኔ ጌታ። ምንድን ነው ገጥመው ነው ገጥመው? ምንድን ነው ምንድን ነው? እኔ ወንድም እንደ ዩጋንዳ ፍየል ድምፅ የራቀው ቢቀርስ፣ ቆይ ቢቀርስ ምንድን ነው ድምፅ? አስም እንደያዛ ጉንዳን የምትሰቃየው የጀነፐፐ ክትባት አለ እንዴ? ግዴታ ሰፈር ውስጥ አንድ የፎቶ ስቱዲዮ ሲከፈት በእናንተ ዘፈን መመረቅ አለበት ማለት ነው? እቲ ደግሞ እኮ የፎቶ ስቱዲዮ ሲከፈት እኮ
ያኔ ዘፈን ብዙም አልወድም፣ ግን ከዘፈናችሁ አይቀር ገብተዋል። ዝም ብሎ ደስ ስላለኝ ሳይሆን አስባችሁበት እዛ ውስጥ ያሉ ሰዎች የተሻሉ ያሉ አሉት፣ ልክ እንደ እናንተ አይነትም አሉ። ብቻ ይሄ ልጅ ማለት ነው እዚህ ላይ ያለው ልጅ ብዙ ጊዜ ድሮ ተማሪ እያለን እንትን ላይ ነበረው፣ ምንድን ነው ስሙ፣ ፌስቡክ plus ደግሞ ቴሌግራም ላይ ቪዲዮ edit እያደረገ ይለቅ ነበር እና እኔ የሚሰራቸው ነገሮች odd ናቸው እና እስኪ
ጠይቀኝ ነበር የመጣችው። በጀለሶች ምናምን ነበር ያስላከችብኝ።
ይፈመሰ ይላል።
እኔ በቃ እኔ አናግራታለሁ ምናምን ብዬ ካወሯት በኋላ ምናምን የሆነ ትንሽ ጊዜ እንደቆየን ጢባር ምናምን ጀመረች።
ደግሞ ይገርማል።
ከዛ በኋላ ነው እኔ ያው እሷንም አናዳታለሁ በሚል ወደ እሷ ከርበት አልኩኝ። ያው ተሳክቶልኛል።
ስለ አንቀጽ ከማየታችን በፊት መቀመጫ በሚል ርዕስ አጠር ያለ ጽሑፍ ትጽፉና በዛውም ስለ ድርሰት አጻጻፍ ዘዴ እናያለን።
ደስ የሚለኝ አርቲስት ነው።
መቀመጫ በሚል ርዕስ የጻፈውን ጽሑፍ የሚያነብልን። ኦ አዲሱ ልጅ መልካም፣ በጣም ደስ ይላል። እስቲ የጻፍከውን አንብብልን እንስማው።
መቀመጫ መቀመጫ። ሰማዩ ጠቁሯል። በጣም dark ሆኗል። ፀሐይዋ አናት ትበሳለች። ውሃ ሲጠማኝ ፊት ለፊት ወዳየሁት ቅምቀማ ቤት ዘው አልኩ። People ድራፍቱ ላይ በጊዜ ተጥዷል። እኔም ጃምቦዬን order አድርጌ በላይ በላይ ሲቸልስ የአዳም ዘር በሙሉ ወደ በሩ ሾፍ ሲያደርግ የሀብታም ግቢ የሚያክል መቀመጫ ከበር ሲገባ ሾፍኩ። እኔ ደግሞ ፈርዶብኝ ግብዳ መቀመጫ ነፍሴ ነው። አጅሬ መቀመጫዋን አንደርድራ አምጥታ ከጎኔ ከነተሳቢው ፓርክ አታረገው መሰላችሁ። አንድ ሁለት ስንባባል ተመቻቸን። ኋላ people እያየ መቀመጫውን ይዤ ላጥ።
አይ መቀመጫ፣ እንደ ከበሮ ስቀጠቅጥ በጥርሴ እንደ ስጋ ታረገው እንዲሁ ከመቀመጫ ጋር ስንጫወት ነጋ። አይ መቀመጫ ወይ መቀመጫ መቀመጫ።
ስም ማን ነው?
ባህሩ።
ተነስ! ተቀመጥ! ተነስ! የእናቴ አባቴ አምላክ እጅና እግርህን አሳስሮ ጥልቅ ባህር ውስጥ ይክተት። ፀሐዩ አናት ይበሳል፣ people ኡ ይቀመቅማል። እንደ ከበሮ ሲቀጠቅጠው መድኃኒዓለም አናትህን እንደ እባብ ይቀጥቅጠው፣ እብድ ውሻ ማጅራትህን ይቦጫጭቀው። አንተ ውሻ ነውጣ ነውጣ!
ምን ጫት ማሳስደል መንግስተ ሰማያት የገባች መስሏት ነው። የ12ኛ ክፍል።
ክቡር ዳኛ፣ ለምን እንወሻሻለን? ያኔ እርሶ ራሱ በ12 እኮ ቢፈተኑ እንኳን የፍርድ ቤት የ pool ቤት ዳኛ ሆኑ
እስኪ comment ላይ check
ነበር። አሃ፣ በጣም ጥሩ በጣም ጥሩ። እኔንም እየሰደብከኝ ነው ማለት ነው አይደል? እኔ አልተሳደብኩም። አይዘላብዱ እርሶ ሰውዬ፣ እኔ ምንም አልተሳደብኩም። አረ እንገናኛለን፣ ችግር የለውም። አንተ ግን የስንተኛ ክፍል ተማሪ ነህ? Freshman ተማሪ ነኝ። እና 12ኛ ክፍሎች ለሚፈተኑት አንተ ምን አግብቶ ነው? ምን አባ ነው የምታሽቃብጠው? የእኔ ሲሆን ነው እንዴ ማሽቃበጥ የሚሆነው? ሌላው ቲክቶከሮች ታክሲ ክፈሉ ምናምን እያለ የሚያሽቃበጥ ስንት ሰው አለ እንዴ? ሀገሩ በሙሉ አሽቃባጭ አይደል እንዴ? It's whole አሽቃባጭ።
በስመ አብ፣ ይሄ ልጅ በአንድ የሁለት ሶስት ሰው ተናግሯል። መንሱር አንድ ይሁን ደግሞ አለ ጫማ ምናምን የሚያደርገው ሰውዬ።
It's whole አሽቃባጭ፣ ሁሉም አሽቃባጭ አይደል እንዴ? ይኸውልህ ያልበላውን ያከከና መንግስት ላይ አመጽ ለማስነሳት ወደዚህ ወደዛ ያለ ሰው አንድ አይደለም። ይሄንን እወቅሽ። ይኸውልህ እኔ አሁንም ቢሆን የምናገረው ነገር አለ። የዘመኑ ተማሪ የ nursery ን ጥያቄ ራሱ በ12 እኮ ቢሰጡት የሚመልስ አይነት አይደለም፣ እንኳን የ12ኛ ክፍል። መንግስት እኮ ይሄንን የሚያደርግበት እኮ ምክንያት አለው። ሀገሪቱን ወደፊት የተሻለና ብቁ ህብረተሰብ እንዲረከባት ነው። እሱ እኮ ልክ እኮ ነው። እሱ ልክ ነው እኮ፣ ግን ዋናው ችግር ማለት ነው እዚህ ጋር መተባበራችንን እያጠፉብን ያሉት እንዴ። በቃ መተባበር አለብን። ይሄ ግዴታ እኮ ነው። አሃ፣ እስካሁን አልገባንም ነበር። በእናትህ አንተ ለካ ባህላችን እንዳይጠፋ ነው እንደዚህ የምትለፋው። መኮራረጅ መተባበር ነው እያልከን ነው ለካ። ኧረ እኔ አላልኩም። እርሶ ሰውዬ እባክዎት፣ ኧረ እባክዎት። እሺ አሁን ፍርድ ቤቱ ግራ ቀኙን አይቶ ብይን ሰጥቷል። ተከሳሽ ከ nursery ጀምሮ ትምህርታቸውን እንደ አዲስ እንዲከታተሉ ፍርድ ቤቱ ወስኖባቸዋል። ምንም ስለማይገባቸው ደግሞ ይግባኝ መጠየቅ አይችሉም። ስለዚህ መዝገቡ ተዘግቷል። ወደ መዝገብ ቤት ይመለስ። ሞኝ ነገር ኖት እንዴ? በቃ በእርሶ ቤት በቃ ብይን ሰጡ ምናምን አይደል? እኔ እስከ አራት ተምሬ ምን ፖለቲከኛ አልሆንም እንዴ? ምን አይነት ሰው ነው?
ከአራት ተምሬ ፖለቲከኛ። ለዛሬ የነበረን ቆይታ ይህን ይመስላል። ለቻናሉ አዲስ ከሆናችሁ like አድርጉ፣ ለሌሎችም share በማድረግ አብረን thank you።